ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ሕያው ምስክር የተሰኘው ሳምንታዊ የቴሌቪዥን ዝግጅታችን ነው። ጂኤምኤም ቴሌቪዥን በየሳምንቱ አዳዲስ እንግዶችን እያመጣ ወደ እናንተ የሚያቀርብበት፣ የህይወት ምስክርነታቸውን የሚያቀርብበት ፕሮግራም ነው። በዚህ ዝግጅታችን ሰዎች ጌታን ከማግኘታቸው በፊት ከዛም በኋላ ደግሞ የገጠማቸውን ያለፉበትን የህይወት ታሪክ የሚመሰክሩበት ዝግጅት ነው። በዚህ ዝግጅት ብዙዎቻችሁ እየተጠቀማችሁ እንደሆነ እየጻፋችሁልን እየደወላችሁልን ነው። ሁላችሁንም እናመሰግናለን። ወደ ዛሬው ዝግጅታችን ስናልፍ ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ወደ ዛሬው እንግዳችን እናልፋለን። እንግዳችን ራሳቸውን አስተዋውቀው ወደ ዛሬው ዝግጅት እናልፋለን። እስቲ እንግዳችን ራስዎትን ያስተዋውቁና ወደ ዛሬው ዝግጅት እንለፍ።
እሺ፣ የጌታ ስም የተባረከ ይሁን። ስሜ ባለራእይ ኤልሳ ቱራ እባላለሁ። ባለራእይ ማለት በብሉይ ኪዳን ነው፣ በአዲስ ኪዳን ነብይ ነው። ያው እንግዲህ ኤልሳ እባላለሁ። በደቡብ ኢትዮጵያ ወላይታ ውስጥ ነው የተወለድኩት።
እሺ፣ እንግዲህ ያው በዚህ ዝግጅታችን የሚቀርቡ እንግዶቻችን እንዴት አድርገው ጌታን እንዳገኙ ስለሚነግሩን ጌታን ከማግኘቱ በፊት የነበሩትን ህይወት፣ በዛን ጊዜ የነበረውን ነገር እስኪ ወደኋላ መለስ ብለው ያጫውቱ።
እኔ ጌታን ያገኘው ያው እንግዲህ አባቴ አገልጋይ ነው። የወንጌል ጌታን የሚያገለግል አገልጋይ ነውና ቤት ውስጥ ላይ ከእናት ማህፀን ያው እንግዲህ ክርስቲያን ሆነን ነው የተወለድነው ማለት ይቻላል።
ማን ይባላሉ እርስዎ?
አባቴ ቱራ ቱማቶ ይባላል። ወንጌል አገልግሎት ነው የሚያገለግለው። በጣም ጌታን የሚወድ።
እስቲ ስለ እሳቸውም በደንብ እንወቃ። መቼ ጌታን አገኙ? እንዴት ወደ አገልግሎት ገቡ? የእሳቸውንም ህይወት ከእርስዎ ጋር የተያያዘ ስለሆነ ከዛ ብንጀምር።
ይገርማል። እሳቸውን አንዳንድ ነገር እንደነገሩኝና እንደመሰከሩኝ ከሆነ የሰማሁት በአባቱ ያው ጌታን አያውቅም፣ የእሱ አባት ማለት ነው። በዛ አካባቢ ላይ ያው የሚመለክ አምላክ አለ። ድሮ እግዚአብሔር ጌታ ሚሽነሮች መጥቶ ጌታን ሰዎች ተቀብሎ ወደ ጌታ እስኪመጡ ከዛ በፊት ሀምባሮ ሀውዝሎ የሚባል አምላክ አለ እዛ አካባቢ ማለት ነው። ስለዚህ ባዕድ አምልኮ ነበረ የሚያመልኩ። ከዛ ቦታ ነው እግዚአብሔር አባቴን ለወንጌል ራሱን ጠራው። ከዛ የጌታ ሰው የጌታን ስራ መስራት ጀመረ። ይሄ ነው እንግዲህ መነሻው የሱ ማለት ነው።
ምናልባት እንደው አጫውቶት ከሆነ በዛን ዘመን ወንጌል ማለት ብዙ ያልገባበት ጊዜ ነበርና እንዴት ነው ወንጌል ሊገባ ይችላል እዛ አካባቢ?
እንግዲህ የመጀመሪያ እዛ አካባቢ ላይ በአድቨንቲስት mission ነበረ። በአድቨንቲስት mission ላይ ነው እሳቸው እንግዲህ አገልጋይ ሆነው የቆዩት እና ከዛ ደግሞ ቀጥሎ ደግሞ ቃለ ሕይወትም በኋላ ላይ ነበረ። እንግዲህ እዛ አካባቢ መነሻው ላይ አድቨንቲስት ነው እነሱን በደንብ ወንጌል ለነሱ እንትን ያደረገው እና ከዛ እሱም እንደዛ የዛ አገልጋይ ሆኖ ነው የቆየው። አብዛኛውን እንግዲህ የዛ ነው የቆየው ማለት ነው።
እንግዲህ በአድቬንቲስት እና በቃለ ሕይወት መካከል ከፍተኛ የ doctrine ወይም ደግሞ የአስተምሮ ልዩነት አለ እና በአስተምሮ ምክንያት ነው ወደ ቃለ ሕይወት ሊመጡ የቻሉት? ምናልባት አጫውቶት ከሆነ።
አይ፣ እሳቸው አልመጡም። እሳቸው አልመጡም። እዛው አድቨንቲስት ነው የቆዩት። አድቨንቲስት ላይ አገልጋይ ሆነው እስከ 110 ዓመት ኖሮ ነው ያረፉት። እስከዛ ድረስም የዛው እያገለገሉ ነው መጨረሻ ያረፉት። እኔ ነኝ ከዛ ወደ መካነ ኢየሱስ የመጣሁት ማለት ነው።
እስቲ የእሳቸው አገልግሎትና በልጅነት ዘመኖት ምን ይመስል እንደነበረ፣ ጌታን እንዴት ወደ አገልግሎት ተሳቡ፣ ይህንን እስቲ ያጫውቱ።
የእሳቸው አገልግሎት በጣም ይገርመኛል። አባባ በጣም የተለየ ሰው ነው። የተለየ ማለት እኔ አድቨንቲስት mission አሁን በብዙ ቦታ ላይ በመንፈስ ቅዱስ ዙሪያ ላይ አንዳንድ ነገር ገና ያልገባን ነገር አለና ግን አባባ መጽሐፍ ቅዱስ የሚለውን ሁሉን ይቀበላል። በቃ መጽሐፍ ቅዱስ የሚለውን ነገር ሁሉ ልክ ነው ነው የሚለው። በቃ እዚህ ጋር የተጻፈው ልክ ነው ብሎ ነው የሚያምነው። ከዚህ የተነሳ እንደውም አንዳንድ ጊዜ ከአድቨንቲስት mission ካሉ መሪዎች ጋር ሲጋጭ አያለሁ። ግን በቃ መንፈስ ቅዱስን ይቀበላል፣ የእግዚአብሔርን ቃል ያስተምራሉ። በቃ የተለየ እኛም እንግዲህ ያ መንፈስ ነው እንግዲህ እኛ ውስጥም ጠንክሮ እንትን የሆነው እና አባባ በዚህ ላይ ጠንካራ ሰው ናቸው። በቃ ለዛ ደግሞ ለቆመው ዓላማ ከዛ ውስጥ ከቤት እሱ ካሳደገው ልጆች ውስጥ አብዛኛው ሻሸመኔ አንድ እህታችን ቅርብ ጊዜ ወደ ጌታ ሄዳለች። እሷ ቃለ ሕይወት አገልጋይ ሆና ነው ያረፈች። እኔ አድቨንቲስት mission ነበርኩ። ከዛ ደግሞ ወደ መካነ ኢየሱስ መጣሁ። ስለዚህ ቤተሰብ ራሱን ቃሉን እያወቀ ለራሱ የሚፈልግበት ቦታ ሲገባም አይከራከርም። ለምን እንደዚህ ያደረጋቸው ዓለም እንዳትሄዱ እንጂ ወደ ዓለም እንዳትሄዱ እንጂ ወደ እግዚአብሔር ቤት ሂዱ ነው የምለው እሱ። በቃ እንዲህ አይነት አመለካከት አለ። ትሁት ነው፣ ለሰው ነው የሚኖረው።
አንዳንድ ጊዜ እንደውም የእሱን ሳይ በጣም ይደነቃለሁ። እንደ ምን እየሰራህ ነው እላለሁ። አንዳንዱ አይገባኝም። በጣም ከመጠን በላይ ነው ለሰው እንትን ለሰው የኖረው ማለት ነው። እና ወንጌል ላይ ቀልድ አያውቅም። እና ቤዙ ያሳቸው ያስተማሩት ትምህርት የእግዚአብሔር ቃል ይሄ ሕይወት ሆነ ውስጣችን ላይ እስካሁን ድረስ ተተክሎ ነው ያለው። የ doctrine ኡ ነገር የአድቨንቲስትና የቃለ ሕይወት ሌላው እንዳለ ሆኖ ማለት ነው። የእሳቸውን life ታሪካቸውን ሲናገር ይሄ ይመስለኛል።
ብዙ ጊዜ እንግዲህ ስናይ በተለይ የአገልጋይ ልጆች ብዙ ወደ አገልግሎት መሳብ አይታይም በሀገራችን በተለይ፣ ወይም አንዳንድ ጊዜ ወደ ዓለም የመሄድ ነገር አለና እርስዎ ግን በአገልጋይ እጅ አድገው አባቶት አገልጋይ ሆነው እንዴት ነው ወደ አገልግሎት ሊሳቡ የቻሉት? ይህንን ቢያጫውቱ።
የኔ ወደ እኔ ጋር ከተመጣ ገና ብዙ ነገር አለ እና ቀላል አይደለም። ያው I think እኔ አባቴ አንድ ነገር ከጌታ እኛ ቤት ወንዶች ጢሞቴዎስ፣ ፊልጶስ፣ ኤልሳ ነኝ። ሶስት ወንዶች አለን ማለት ነው። እህቶች ደግሞ ሶስት አሉ። ሶስት ሴትና ሶስት ወንድ ነን ያለ ነውና የነሱን አባቴ እየጸለየ ነው ስም ያወጣውና የኔን ስም አራቱ የቤተክርስቲያን ሽማግሌዎች ጸልዮ ከዛ ምንም ሳይነጋገሩ ኤልሳ የሚለውን ሰው ይዞ መጡ። በዕጣ አውጥተው በዕጣ ሊያወጡ ነበረ። ከዛ ውስጥ ግን አራቱም ኤልሳ የሚለው ነው አሉ። መጨረሻ ላይ አባባ ሲናገሩ የሰማሁት ማለት ነው። ያ የተስፋ ቃል ስላለ በእኔ ላይ ብዙ ዋጋ ከፍሏል አባቴ። በጣም አስቸጋሪ ሰው ነኝ። እኔ አይገባኝም ራሱ አሁን ስለ ወንጌል ምናምን የእግዚአብሔርን ቃል እሱ church ላይ ሲያስተምር ምን በጣም በጣም ጉደኛ አባት ነው። ሲያስተምር የተለየ ሰው ነው። ግን በቃ አይገባኝም የምናገረው ነገር። አንድ ጊዜ ስለ ኢያሪኮ አስተማሪና በቃ ኢያሪኮ እንዴት እንደፈረሰ ኢያሱ ምዕራፍ 6 ላይ ያለውን ቃል በደንብ አድርጎ አስተማረ እና ቤት ሲሄድ አቤት ውሸት፣ እንዲህ አይነት ውሸት ይዋሻል እንዴ? እንዴት ግንብ በጩኸት ይፈርሳል አልኩት። እንግዲህ ይታይ ያን ያህል አመፀኛነት ማለት ነው። ሌላኛው ጊዜ ደግሞ እግዚአብሔር እስራኤልን ከግብፅ እንዴት እንዳወጣ በቃ በደንብ አድርጎ ነው ያስተማረው። ነፃነት እንዴት ነፃ እግዚአብሔር እንደሚያወጣ። ከዛ ግን ካስተማረው ነገር ላይ በጣም ለኔ እንዳልቀበል ያደረገው ነገር ቤት ሲመጣ የጠየኩት ጥያቄ እንዴ ቆይ ኤርትራ ባህር እንደ ግድግዳ ቆሞ ህዝቡ በመሬት በነፃ እንትን አልፏል ብለህ ታስተምራለህ እንዴ? ኤርትራ ባህር እንዴት እንደ ግድግዳ ይቆማል? ህዝብ አልፎ ጠላት እንዴት እንደዚህ ሆኗል ትላለህ? እንደው ቆይ እውነት አንድ ጥያቄ ልጠይቅ። ጨራቅ የሚባል ወንዝ አለ እኛ ጋር። ብዙ ሰው እንግዲህ እያለፈ በቃ ሰው ይሞታል። እና እስቲ እና እዛ ጋር እስቲ አንተ ንገርና ጨራቄ ከቆመ ጥሩ ነው አልኩት። ለምንድን ነው እንደዚህ የምትዋሹ ትላለህ? ይገርማል። ግን አባባ ብዙ ጊዜ ምን ያደርጋል? አይዞህ ተረጋጋ፣ ትደርሳለህ፣ መልሰህ ደግሞ እችን አንተ ታስተምራለህ ብሎኛል። እና እንደዚህ አይነት አስቸጋሪ ሰው ነበርኩ። በቃ ይሄ ያልገባኝን ነገር አይገባኝ። አሁንም ራሱ እኔ እንዲህ አይነት ባህሪ አለ። ካልገባኝ አይገባኝም። በቃ ያልገባ ነገር እስከሚገባኝ ድረስ ማጣራት አለብኝ። እግዚአብሔር ደግሞ በዚህ የሚቆጣ አይመስለኝም። ያው እንግዲህ እንደዛ ነው። አስቸጋሪ ሰው ነኝ። ቁማር እጫወታለሁ። ከኪሱ የአስራት ገንዘብ ምናምን ወስጄ ከዛ በኋላ ወስጄ ቁማር እጫወታለሁ። አስራት ገንዘብ እንግዲህ እግዚአብሔር እንዴት ምን ያህል ቸር እንደሆነ በዛ ሁሉ ጠበቀኝ። በቃ ረዳኝ። መጨረሻ ላይ ግን እግዚአብሔር መልካም አባት ስለሆነ ያ አባቴ እያስተማረው የእግዚአብሔር ቃል ውስጤ ላይ ገባ። ከተወሰነ ጊዜ በኋላ ህይወትን እግዚአብሔር ለወጠው ማለት ነው። ወደ ጌታን እንዲከተል ያደረገው አንዱ ይሄ ነው። እንግዲህ ይሄ መስመር ነው ማለት ነው።
ስለዚህ ብዙ ጊዜ እንግዲህ በክርስቲያን ቤት ያደጉ ሰዎች ጌታን በራሳቸው ውሳኔ እስኪወስኑ ድረስ ጌታን ተቀበሉ አይባልም።
አዎ፣ እኔ አንድ ነገር አምንበታለሁ። ቤተሰብ ሁል ጊዜ ለልጆቹ የሚገባውን ማድረግ የሚገባው ማድረግ አለበት። ግን ያ አደረገ ማለት ልጁ በዛ መንገድ ሄደ ማለት አይደለም። ከጊዜ በኋላ ግን ያ የሚገባውን የእግዚአብሔርን ሐሳብ ካደረገን ልጆች የትም አይሄዱ፣ ወደዛኛው ሐሳብ ላይ ይመጣሉ። ምክንያቱም መለኮታዊ የሆነ የእግዚአብሔር ጥሪ ስላለን ማለት ነው። ለምሳሌ ኤርሚያስን ከማፀን አለ፣ ገና ሳልሰራ አለ ከማፀን ነው የለየው እግዚአብሔር። ለምን ለነብይነት ለይቷል። ኤርሚያስ አልችልም ሲል እግዚአብሔር ትችላለህ ነው አለ። ስለዚህ አሁን ልጆች የሆነ ችግር እንኳን ቤት ቢኖርም እኔ እንደው እንደ እግዚአብሔር ሰው መምከር የምፈልገው ቢያስቸግሩም እግዚአብሔር በልጆቻችሁ ላይ ምንድን ነው ያለው? ዋናው እግዚአብሔር ያለው ነው ወሳኝ ነው። እግዚአብሔር ባለው ነገር ላይ ከቆመን ልጆቻችን ወደ ትክክለኛ መንገድ መመለስ ይቻላል። እየጸለይን የሚገባውን ማድረግ። ይሄ ማለት ግን ሁሉ አመፀኞች ነው ማለት አይደለም። እግዚአብሔር ዓላማ ያለባቸው ሰዎች፣ እግዚአብሔር target ያደረጋቸው ሰዎች ግን ሁል ጊዜ በእንትን ውስጥ ነው የሚያልፉት። ይሄ የእግዚአብሔር አሰራርም ይመስላል። አንዳንዱ ደግሞ እንዳስተማርን ደግሞ ልክክ ብሎ መስመር ይዞ የሚሄዱ ልጆችም አሉ። ስለዚህ ግን ትልቁ ነገር ቤተሰብ ተስፋ ሳይቆርጥ ዋጋ መክፈል መቻል አለበት። እኔ የመጨረሻ ልጅ ነኝ ቤት። በቃ በጣም ቅብጥ አድርጎ ነው ያሳድጉኝ። ግን የሚጠይቀው አንድ ቀን እንኳን ገርፎኝ አያውቁም። ለምን እንዳልገረፈው አላውቅም። ግን በኋላ ላይ ሲጠይቅ እግዚአብሔር የተናገረው ነገር ስላለ ተጠንቅቆ ነው ለእኔ። ታላላቅ ወንድሞቼ ሲገረፉ ያለው ትልቅ ትልቅ ታላቅ ወንድማችን እሱ ሲገረፋ ያለው ግን እኔን ግን አንድ ቀን መጥተው አያውቁም። ስለዚህ አባቴና እናቴ ይሄን የከፈሉ ዋጋ ቀላል አይደለም። ከምሽቱ 10 ሰዓት ይነሳሉ። ሁል ጊዜ እኔ ልጅ ነኝ፣ የመጨረሻ ልጅ። ከ10 ሰዓት እስከ 12 ሰዓት ድረስ ይጸልያሉ። እኔ እንደውም አንድ ቀን ምንድን ነው እግዚአብሔርን ለምንድን ነው የማታስተኛው ብያለሁ። እግዚአብሔር ይተኛ እንጂ ምንድን ነው ይሄን ያህል? ለካ በኋላ ኢሳያስ መጽሐፍ ላይ እረፍት አትስጡ ይላል ከነጭራሹ፣ እንደውም እግዚአብሔርን አሳስቡት ይላል። ስለዚህ ልክ ናቸው ማለት ነው። በቃ እነሱ ያ የእነሱ ጸሎት ነው ዛሬ ህይወቴን የገነባው፣ ዛሬ ወደ እግዚአብሔር ሐሳብ እንዲመጣ፣ ወደ እግዚአብሔር ፈቃድ እንዲመጣ የረዳኝ የእነሱ ጸሎት ነው። እንደዚህ ናቸው ማለት ነው።
እንግዲህ ቅድም በመጀመሪያችን ላይ ባለ ራእይ ወይም ደግሞ ነብይ ነኝ ብለዋል እና አሁን አዲስ ኪዳን ላይ ስለሆነ ያለነው ነብይ ብለን እንውሰድ። አሁን ብሉይ ኪዳን እንዳይደለም ያለ ነው። ስለዚህ ወደ ነብይነት አገልግሎት እንዴት ነው የመጡት?
እንግዲህ ወደ ነብይነት አገልግሎት የመጣሁት እኔ በ1981 ዓመተ ምህረት፣ 1981 ዓመተ ምህረት ግልገል ግቤ የሚባል ፕሮጀክት ይሰራ ነበር እና ያ ማለት በደርግ ጊዜ የመጨረሻው ይሄ አራተኛው ዙርና ሶስተኛው ዙር ጥሪ የጦርነቱ በጣም የተፋፋመበት ጊዜ አንድ ነገር ወደ ልቤ መጣ። ከዛ በፊት ያው የጌታን ነገር ትንሽ ትንሽ እየለመድኩ እየጸለይኩ ነኝ ያለውና ከጌታ ጋር ነውና፣ ግን ያን ጊዜ በጣም ውጥረት ስለነበረ አረ እንደው ይሄ ነገር ጉድ ነው ምንድን ነው ብዬ ዝም ብዬ እግዚአብሔር more እግዚአብሔርን መጠየቅ ጀመርኩ። በደንብ መጠየቅ እንዲሁ መጸለይ ጀመርኩ ማለት ነው። እና እንደዛ ሆኜ እያለሁ እዛው ግልገል ግቤ ውስጥ ላይ በጎሚስታ ክፍል ኃላፊ ነው የሚሰራው እኔ እና ወደ 7,000 መኪና አለ። የዛ department ጎሚስታ ክፍል ኃላፊ ነኝ እኔ። እና እዛ እየሰራው አራተኛው ዙር ላይ የመጨረሻው ላይ ወደ ጦር ሜዳ ሰዎችን ይዞ ከካምፕም ከምንም ከምን ሁሉ ይለቀማል። ሲለቀም እኔም ተያዝኩት። ወደ ሶኮሮ የሚባል አውራጃ ነች በዛን ጊዜ፣ ሶኮሮ የሚባል ቦታ ወሰዱ፣ ታሰረን ማለት ነው። ሌሊት እዛ ጋር በቃ ወይኔ ጦር ሜዳ ሊሄድ ነው ምናምን እያልኩ ከዛ እግዚአብሔር ሆይ ጠብቀኝ፣ በቃ ሬሳ ነው ጦር ሜዳ ሄደ ሰው ሬሳ እንደመጣ ነው እንግዲህ የሚሰማው። ከዛ ጠዋት አንድ ሻምበል መጣና ከሰዎች መካከል ውስጥ አንተና ውጣ አለ። እኔ ያልኩት አዎ አንተ ውጣ አለ። ከዛ ወጣው፣ ሂድ ካምፕ ላይ ትፈለጋለህ አንተ ስራ ስራ ተባልኩ። መጣው ማለት ነው። ግልገል ግቤ እዛው ካምፑ መጣው፣ ስራዬን ጀመርኩት። ግን አንድ ነገር ወደ ውስጤ ገባ። ከዚህ ህዝብ ውስጥ ላይ ለምን እኔ ነጥሎ ያወጣኝ? አሁን መጸለይ አለብኝ። እግዚአብሔር የዚህ ምድር ታሪክ መቀየር የሚችል እሱ ብቻ ነው። ጦርነትን ይቆርጣለሁ ይላል በመዝሙር 46 ላይ ቁጥር 10 ላይ ጦርነትን እሽራለሁ ይላል፣ ይቆርጣለሁ ይላል። የእግዚአብሔር ሐሳብ ነው። ከዛ እግዚአብሔር ብቻ ይችላል የሚል ነገር ወደ ውስጥ ገባ። እግዚአብሔርና እግዚአብሔር ብቻ ይህንን ያቆማል አልኩት። ከዛ ወዲያው ጸሎት ሲጀምር ሕዝቅኤል መጽሐፍ ዝም ብዬ ማጥናት ጀመርኩት። ሕዝቅኤል መጽሐፍ ላይ እያነበብኩ ምዕራፍ 1 እና ምዕራፍ 2 ላይ እስከ ምዕራፍ 3 ላይ ያለው ላይ ዝም ብላችሁ ሲታዩ ምንድን ነው የምለው? ይህን ጥቅልልን መጽሐፍ ብላው ይላል። በላውም እንደ ማርም ጣፈጠ ይላል መጽሐፍ ቅዱስ የዛ ቦታ ላይ። እኔም መጽሐፉ ዝም ብሎ ጣፈጠኝ ማለት ነው። እጸልያለሁ፣ ጣፈጠኝ። ከዛ ማንበብ ጀመርኩት። እያነበብኩት ወደ 22ኛው ምዕራፍ ላይ ሲደርስ 22ኛው ምዕራፍ ላይ ቁጥር 30 ላይ እንዲህ የሚል ቃል አለ። ምድሪቷን እንዳላጠፋ በፈረሰው ቅጥር በኩል የሚቆምልኝን ሰው ከመካከላቸው ፈለግኩ፣ ነገር ግን አላገኘውም ይላል። ከዚህ የተነሳ ከኔ ዘንድ የመጣ መዓት አገኛት ይላል ምድሪቷን። እዚህ ቃል በተለይ አንድ ሰውም ይላል በዚህ ቃል ላይ ስታዩት በአዲሱ ትርጉም። ከዛ በኋላ እንዲህ አልኩት፣ እግዚአብሔር እግዚአብሔር ሆይ እንደዚህማ ከሆነማ አንድ ሰው ብለሃል እኮ። በተለይ ሕዝቅኤል ምዕራፍ 22ን ስታዩት በቃ እንዳለ በዛን ጊዜ እንደነበረ ነገር አይነት ነገር ነው። በቃ አንድ ሰው ብለሃል እኮ፣ በቃ አይንን ተጠቀመኝ ብዬ በራሴ ላይ ግልገል ግቤ ላይ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ወጣ ብዬ ጫካ አለ እዛ ውስጥ ገብቼ ብቻ፣ ምክንያቱም በዛን ጊዜ መጸለይ ጉባኤ እዛ ሰው አካባቢ መጸለይ አይቻልም። በራሴ ላይ እጅ እየጫንኩ እጄን መሬት ላይ እየጫንኩ እጄን ወደ ላይ ከፍ አድርጌ መጸለይ ጀመርኩት። እሱን ጸሎት እየጸለይኩ እያለሁ 30 ቀን ጸለይኩት። ምንም ስለ ምድሬ የሰማሁት ነገር የለም። ሁለተኛ ወር እንደዛ ቀጠ ሶስት 90 ቀን 3 ወር ጸለይኩት። 30 30 ደቂቃ እግዚአብሔር ቃል እያነበብኩ። ከዛ እግዚአብሔር በዛን ጊዜ ነው በመንፈሴ ድምፅ ያመጣልኝ። ድምፁ ምን የሚል ነው? ሰላምን የሚሰጥ እኔ ነኝና ሰላም ሰላም ለዚህ ምድር እያልኩ ምድሪቷን በእግር እንዲዞር የጌታ መንፈስ አሳሰበኝ። በዛን ጊዜ እንደዛ ያደረግኩበት ምክንያት ምን እንደሆነ ጥሩ ሌላ እንትን ያለው ሰው ስለነበረ፣ እንደዚህ አይነት ስራ የሰራ ሰው ስለነበረ በ news ላይ እያየው ነበረ። አንድ ሳምሶን ዛውድ የሚባል ሰው አለ። በ bicycle ይዞር ነበረ ስለ ሰላም። Okay፣ እኔም እንግዲህ በእግር ይዞራለሁ አልኩት፣ ልቤ ውስጥ ማለት ነው። እንደዛ እያሰብኩ ጳጉሜ ደረሰ። ሰው ሁሉ አዲስ አበባ ለዓመት በዓል ሄደ። እኔና አስተዳዳሪው ሸምበል ስኔ ዋሴ ይባላሉ። እሳቸው እዛ ካምፕ አለው አስተዳዳሪ ናቸው። የካምፑ ኢሰፋ አንደኛ ጸሐፊ ፍሬው ተስፋ ይባላል። የደምቢዶሎ ልጅ ነው። አሁን በህይወት አለ። እሱም እዛው አለውና ከዛ ውስጤ ላይ ምን መስከረም 2 ላይ የሰላም ጉዞ አዲስ አበባ ማን ነው ጅማ ድረስ 75 ኪሎ ሜትር ለምን አልሄድም? ለክፍለ ሀገሩ የሰፋ አንደኛ ጸሐፊ አቀርባለሁ አልኩት ብዬ ይህንን ሀሳብ ለፍሬው ተስፋዬ እነግራለሁ። ፍሬው ተስፋዬ ደግሞ በጣም ወዳጄ ነው። ከዛ በኋላ ይቻላል እኮ፣ እስቲ ሶኮሮ እንሂድና አስተዳዳሪውና የሰፋ አንደኛ ጸሐፊውን ጠይቅ ተባባለ። እንግዲህ በጳጉሜ ውስጥ ነው፣ በዛች አጭር ጊዜ የሚሆን ታምር። ከዛ በኋላ መኪና አስነሳን ሄደን ከዛ እናገረን እዛው ቁጭ ብሎ ስልክ ደውሉ መስከረም 2 ላይ በዓሉ ላይ ሰላም ችቦ እኔ እንዳቀርብ የሰላም ጉዞ የሚጓዝ ሰው አለ ተባለ። ከዛ በኋላ ፕሮግራም ከ4 ሰዓት ተኩል እስከ 5 ሰዓት ባለው 30 ደቂቃ ውስጥ ለእኔ ፕሮግራሙ ተያዘልኝ። 75 ኪሎ ሜትር ከምሽቱ 10 ሰዓት ተነስቼ ሞተረኛው ተፈቀደ፣ ወታደር መኪና አለ። እኔ ችቦ ይዤ ከምሽቱ 10 ሰዓት ተነስቼ ጠዋት 3 ሰዓት ከምናምን ጅማ ኬላው ጋር ደርሻለሁ። ከጅማ ኬላው አጅቦ ወሰዱ። የክፍለ ሀገሩ የሰፋ አንደኛ ጸሐፊ ጓድ ከፍ ያለው አጉቾ ይባላሉ። በዛን ጊዜ የሰላም ችቦ ስታዲየም ገባው አለኝ፣ መረጃ አለ ሁሉም። ከዛ ለሳቸው ለመስጠት እንዲህ አልኩት፣ ሰላም ሊሰጥ እግዚአብሔር ነው አልኩት። እንዴት እንዳልኩትም አይገባኝ፣ ከባድ ነው በዛን ጊዜ እንደዚህ ማለት። ሰላም ሊሰጥ እግዚአብሔር ነው አልኩት። እንደዚህ በቃ እንደዚህ ብለው አልወሰደም። አሁን የእሳቸው ፕሮቶኮሉ መጣና ለእሳቸው እኮ ነው የሚሰጠው ይለኛል። ሰላም ሊሰጥ እግዚአብሔር ነው። አሁንም ድምፅ አውጥቼ እኔ አይደለሁም ግን የሚናገረው ይገርመኛል። በሰዓቱ መልአክ የእግዚአብሔር መልአክ የሚናገር ይመስለኛል። እኔ ነኝ ብዬ አላምንበትም። ምክንያቱም በዛን ሰዓት እንደዛ ማለት ከባድ ስለሆነ ማለት ነው። ከዛ አንገታቸውን እንዲነቀነቁ ወሰድኩና ሰጠኋቸው። ከዛ ተቀበሉ። ከዛ ደክሜ ነበረና ህዝቡ እንትን አለን። ከዛ በኋላ ገባው እዛ ቦታ ላይ አሁንም ድምፅ ሰማሁ። ከዚህ በኋላ በዚህ መድረክ ሁለተኛ አታገኛቸውም የሚለው ሰማሁ። ከዛ እግዚአብሔር ይመስገን መሬት እየጫንኩ እየጸለይኩ እግዚአብሔር ሆይ መፍትሄ አምጣ እያልኩ እያለው ልክ በተባለው ግንቦት ላይ 13 ላይ መንግስቱ ኃይለማርያም አገር ለቀው ወጡ። ከዛ በኋላ ከጅማ እግዚአብሔር በአንድ ጊዜ ያኔ በ news ላይ በዜና ላይ ስላወጣ በዛን ጊዜ በዜና በጋዜጣ በምን ከአንድ ወጣት ኤልሳ ኢቱራ ከጅማ ከግልግል ግቤ ተነስቶ ጅማ ድረስ ሰላም ጉዞ ወዲያው በአንድ ጊዜ news ላይ ወጣ፣ ስሜ ታወቀ። ከዛ ቀጥሎ የፕሮጀክቱ ስራ አስኪያጁ መሐመድ በሺር ይባላሉ። በዛ ጊዜ በጣም ነው ስፖርት ስለሚሰራ ይወደኛል። ምንድን ነው ቀጣዩ ስል ቀጣይ ሰላም እግዚአብሔር ለሰላም ለኢትዮጵያ እንዲሰጥ ሰላም ጉዞ ይጓዛለሁ አልኩት። ተፈቀደልኝ ማለት ነው። ደሞዜ እየተከፈለ ከአዲስ አበባ እስከ ከጅማ አዲስ አበባ መጣው። ከአዲስ አበባ አዲስ አበባ ተቀበሉኝ። ከዛ ደግሞ ወደ ምዕራብ ሄድኩት፣ ምስራቅ ሄድኩ፣ ሰሜን ሲሄድ ከዛ በኋላ ይሄኛው መንግስት አገሪቷን ተቆጣጠረ። አሁን የእግዚአብሔርን ድምፅ እየሰማው መጣው። ከዛ ይሄ መንግስት ሲመጣ ደግሞ አሁን ሁላችንም ወደ ቤት መመለስ አለብን። እኔም ወደ ስራዬ ቦታ ተመለስኩ። ስመለስ ውስጥ ላይ ያለው እግዚአብሔር አንድ ነገር ካደረገ መቆም አትችልም። እግዚአብሔር ያስቀመጠው ነገር ስለሆነ በኋላ አሁን ምን ይላሉ እዚያ ያሉ ደግሞ አንዳንድ ወገኖች ከደርግ ጋር ለደርግ ሰላም እያለ ስሮጥ የነበረ ሰው ነውና እዚህ ያለ ይሄ ሰው መጠየቅ አለበት አይነት ነገር ሹክሹክታ ተነሳ። በኋላ እኔ ደግሞ እግዚአብሔር የራሱን ዓላማ ማስፈጸም ስለፈለገ ወዲያው ተነሳው፣ ጅማ ሄድኩት። ኢህአዴግ ገብቷል፣ ተቆጣጥሯል። ጅማ ሄጄ በጅማ ላይ ሁለት ያኔ የኢህአዴግ ባለስልጣን ሆኖ የሚቆጣጠሩ ሁለት ሰዎች አሉ። አንደኛው አሁን አሉ በህይወት ጀነራል ባጫ ደበሌ ናቸው። ሁለተኛው ብርሃኔ ቦጅቦጅ ይባላል። የትግራይ ሰው ነው። አርፏል፣ ሞቷል። ቅርብ ጊዜ ነው የሞተው። ለሁለቱም ሄጄ እኔ የሰላም ተጓዥ ነኝ፣ እንደዚህ ነው በደርግ ጊዜ ሰላም ነው ለተጓልኩት። አሁንም ስለ ሰላም መጓዝ እፈልጋለሁ። የኔ ዓላማ ይሄ ነው። ዓላማዬ ሰላም ነው፣ ለኢትዮጵያ እግዚአብሔር ሰላም እንዲሰጥ። አሁን at least ይሄ ሆኗል። ስለዚህ ቀጣዩም እግዚአብሔር ሰላም እንዲያደርግ። አሁን ስለ እግዚአብሔር መናገር ከባድ ስለሆነ ስለ ሰላም ነው ማውራው ብዙ ጊዜ። በዛን ጊዜ ግን ውስጤ ነው፣ በሆዴ ነው። እግዚአብሔር በሆዳችን እኛ ብንጸልይ በልባችን ብንጸልይም ይሰማል። ከዛ እነሱ ምን አሉ? እግዚአብሔር እጅ የሚገርም ነገር ነው። እነሱ ምን አሉ? ወዲያው በአስቸኳይ እንዲህ አይነት ሰው በጣም ስለሚፈለግ ደሞዙ እየተከፈለለት ኢትዮጵያን መዞር የፈለገበት ቦታ እንዲዞር ፈቅደናል አሉ። ወዲያው ለፕሮጀክቱ ደብዳቤ ጻፉ። ወዲያው እንደገና ደግሞ ፕሮግራሙ እግዚአብሔር አዘጋጀ። ወደ ኋላ ትንሽ ሊመለስና በደርግ ጊዜ ሲጀምር ጌታ ያለኝ ያን ጊዜ ለሰውየው ያን ሚሳ እንትን ስሰጥ ለክፍለ ሀገር ሰፋ አንደኛ ጸሐፊው ስሰጥ እግዚአብሔር ያለኝ አራት ነገሮችን ተናገረኝ። አንደኛ ለዚች ምድር ከኔ የሆነው ሰላም ይሆናል አለ። ሁለተኛ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ላይ ዓለምን የሚያጥለቀልቅ የወንጌል ኃያላን ይነሳሉ አለ። ምድሪቷን በወንጌል ገና አርሳለሁ አለ። በዛን ጊዜ እንግዲህ በዛን ጊዜ ፕሮቴስታንት 5 ሚሊዮን አይሞላም። አሁን ግን ከ20 ምናምን በላይ ሆነናል። እግዚአብሔር የተናገረውን የሚያደርግ አምላክ ነው። ሶስተኛ እግዚአብሔር የዚህ ምድር ኢኮኖሚን እቀይራለሁ ብሏል። በጊዜው የሆነው ነገር ብዙ ዋጋ ተከፍሎ አገራችን ከዛ በኋላ እየሆነ ያለውን አይታቸዋል። የተወሰነ ጊዜ ኢኮኖሚ 11% ምናምን እየተባለ ብዙ ተሰርቷል። አራተኛ ፖለቲካው ከዚህ በኋላ ጫካ እየገቡ ሰው እንደፈለገ ተኩስ እየተኮሰ መጥቶ ቤተ መንግስት አይገባም። እኔ በሰላም መንገድ የራሴ ማሸጋግረው የራሴ መንገድ አለ ያለ። መለስ ከሞተ በኋላ ኃይለማርያም በጦርነት አይደለም ቤተ መንግስት የገባው። ኃይለማርያም አሁን ስልጣን ስለቅ አብይ በጦርነት አይደለም ቤተ መንግስት የገባው። እግዚአብሔር የተናገረው ነገር የሚያደርግ አምላክ ነው። አሁንም ውስጤ ላይ ያለው እግዚአብሔር ያለው እነዚህ አራት ነገሮች ላይ ነው የሚሰራው። 30 ዓመት የሰራሁት ነገር ነው። ወደ ሀሳቤ ሊመለስና ከዛ በኋላ ተፈቀደልኝ፣ መንግስት ፈቀደ። ከአዲስ አበባ እስከ ከጅማ አዲስ አበባ መጣው። አራት ሚኒስትሮች ነው የተቀበሉት በዛን ጊዜ፣ ባህልና ስፖርት ሚኒስተር፣ ማስታወቂያ ሚኒስተር፣ እንደዚህ ሆኖ ወደ አራት ሚኒስትሮች ነው የተቀበሉት። ከዛ ኢትዮጵያን አራቱን አቅጣጫ ሄድኩት። ማስረጃ አለኝ። ኢትዮጵያ ሄራልድ ጋዜጣ ላይ ተጽፏል። ከ5,000 ኪሎ ሜትር እንደሄድኩት የሽግግር መንግስት የጠቅላይ ሚኒስትር ቢሮ ጽህፈት ቤት የምስጋና ደብዳቤ ሰጠኝ። ከዛ በኋላ እግዚአብሔር በሰጠኝ ራእይ ወደ ውጭ አገር እጓዛለሁ አልኩት። ለውጭም ተፈቀደልኝ። መጀመሪያ ጀርመን ሄድኩት። ከዛ መዞር ፈለግኩት፣ ከባድ ሆነብኝ። ሊመለስ ስል ጌታ እዛ ቆይ አለ። ኔዘርላንድ ገባሁት። ኔዘርላንድ ቆየው ማለት ነው። ከዛ ከ7 ዓመት በኋላ ኢትዮ ኤርትራ ጦርነት ጊዜ ላይ ደግሞ ኢትዮጵያ እንዲመጣ ጌታ ተናገረኝ። ከዛ ቀደም ብሎ ኢትዮ ኤርትራ መካከል ላይ ችግር እንደሚፈጥር ጌታ ነግሮኛል።
ያኔ መመለሱ ለምንድን ነው ከባድ የሆነው?
መመለሱ ከባድ የሆነብኝ ምንድን ነው? አንደኛ አሁን አዋከቡኝ ሰዎቹ ራሱ እዛ ኤምባሲም ያሉት፣ ያኔ ጀርመን ቦን ነው ያለው። እኔ ሊመለስ ፈለግኩት ወደዚህ፣ ካልተጓዝኩ ለምንድን ነው የሚቀረው ብዬ እዛው ማቆየት የለብኝም አልኩት። ግን ሰዎች ያሉት ጥሩ ምክር ነው የመከሩት። አንተ ተመልሰው ምንም አታደርግም፣ ቋንቋ ነው ችግሩ። እዚህ ጋር ቋንቋ ብትማር ነገ በአንተ ውስጥ ያለው ዓላማ ሊፈጸም ይችላል። ምክንያቱም በግልጽ ደግሞ ስለ እግዚአብሔር እየነገርኩ ነው። አሁን ነገሮቹ እየተከፈቱ ስለመጡ እንደ ደርግ ጊዜ አይነት ስላይደለ አንተ የምትለው እግዚአብሔር ሊሰራ ይችላል እና ለምን ትቸኩላለህ ስል ገባው ማለት ነው። እነሱ እንግዲህ እድል ሰጡኝ። እግዚአብሔር የእነሱም ሀሳብ ሆኖ አይደለም፣ የእኔም ሀሳብ ሆኖ አይመስለኝም። እግዚአብሔር የራሱን ሀሳብ ስለፈጸመ ነው፣ ለመፈጸም ስለፈለገ ነው። ስለዚህ ግን እዛም ገብቼ አልተኛውም፣ እጸልያለሁ፣ ከወገኖች ጋር እንነጋገራለን። በተለይ የኛ ፓስተር ይሄየስ ይባላል። አሁን የዋሽንግተን ዲሲ ቤተክርስቲያን አንዱ ቅርንጫፍ ፓስተር ነው። ፓስተር ይሄየስ በጣም ወንድሜም ነው ፓስተርም ነው። ሆላንድ ነበር። አብረን እንደዚህ በሰሌን እየተኛን የጌታን ነገር እንትን የምናደርገው ሰው ነውና ከዛ እጸልያለሁ። ስለ አገር ነው፣ ስለ ኢትዮጵያና ስለ ኤርትራ ወድጄ አይደለም። አሁን የኢትዮጵያ ባንዲራና የኤርትራ ባንዲራ አስቀምጬ በቴሌቪዥን ጣቢያ እንትን ማድረገው ማለት ነው። ወድጄ አይደለም። በቃ ከመጀመሪያው እግዚአብሔር የሰጠ አደራ ስለሆነ ነው። ስለዚህ እነግራለሁ እንደዚህ እንደዚህ ስል አንድ ቀን ህልም አየሁ። ማየው ህልም ምንድን ነው? በኢትዮ ኤርትራ ድንበር አካባቢ ላይ ብዙ ወታደር ሬሳ በሬሳ ሆነው ደም እንደ ጎርፍ ሲሄድ አየሁ። ከዛ በኋላ ነገርኩት ለመሪዎች እዛ ላሉት፣ እንዲህ አይነት ህልም አይቼዋለሁ፣ አረ ለኢትዮጵያና ለኤርትራ እንጸልይ አልኩት። ከዛ እንዲህ አሉ፣ አይ ተው፣ አሁን አዲስ አበባ ቁርስ ተበልቶ አስመራ ምሳ እየተበላ አሁን አንተ ይህንን ምናልባት ደክሜ ትሆናለህ አሉ። ምናልባትም ደክሜም ሊሆን ይችላል። Maybe አላመንኩም በሰዓቱ ማለት ነው። እኔም ራሴ ምናልባት እንደዛ ሆኜ ይሁን እንዲህ ይላለሁ። እግዚአብሔር ግን ድምፅ ሲያሰማኝ የእግዚአብሔርን ሀሳብ በደንብ ነው የማውቀው። ከዛ እየጸለይኩ እያለ ስድስተኛ ወር ላይ ምና ያለው መቀሌ ላይ ቢቢሲ እና ሲኤንኤን ላይ መቀሌ በአየር ተመታ የሚለው መጣ ዜና። እንዴ እነዛ መሪዎቹ እንዴ ምን ሆኖ፣ ኧረ ባለፈው ያለው ነገር እኮ ይሄ እንዴት ነው ብሎ ጠሩኝ። ከዛ ጸለይን፣ መጸለይ ጀመርን። ያ ገና ዋናው ጦርነቱ ገና ነው አለ። አንድ ዓመት ከምናምን ቆይቶ እንግዲህ ጦርነቱ እንዴት እንደተጀመረ፣ ጦርነቱ ሲጀመር ጌታ ወደ ኢትዮጵያ ሂድ አለኝ። አሁን ኢትዮጵያ ሂድ ስል ከባድ ነው። በዛን ጊዜ ነው እናቴ ያረፈች። የኔ እናት ልመጣም እያሰብኩ ነበረ። ግን የሚገርማችሁ ነገር አይ በቃ የምወደው እናቴ ያርፋለችና እኔ አልመጣም አልኩት። ከዛ ጌታ ይህንን ሀሳብ ስለነገረኝ ወደ ኢትዮ ኤርትራ ጦርነት መጣሁ፣ ድንበር መጣሁ። 13 ቀን ፓስተር ገብረ መድህን የሚባል አለ አክሱም፣ ያኔ ወንጌላዊ ነው፣ ሰውም አልነበረም። እሱን ሰው አገናኘን። ሄድኩት። ሁለት ሰዎቹን ይዤ ሄጄ ከዚህ አካባቢ ማለት ነው። ይሄ ዛላምበሳው ሳይቀር ባድሜው ሳይቀር ዙሪያውን ሁሉ የተጸለየን ዘይት ይዤ ሄጄ መሬቱን እጅ እየጫንን እግዚአብሔር አምላክ ጦርነቱን አቁም፣ ሁለተኛ በዚህ ምድር ጦርነት አይኖር፣
እሺ እንግዲህ ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የህያው ምስክር ዝግጅታችን ነው። ዝግጅታችን አጋማሽ ላይ ደርሰናል። ዝግጅታችን አልተጠናቀቀም። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።